ነገ ጳጉሜ 1 ጾመ ዮዲት ወይም ደግሞ የጳጉሜ ጾም እንኳን አደረሳችሁ። ስለ ጾመ ዮዲት ወይም ደግሞ ስለ ጳጉሜ ጾም ስንቶቻችሁ ታውቃላችሁ? ብዙዎቹ የኦርቶዶክስ ተዋሕዶ አማኞች አዲሱን ዓመት እንዴት አድርገን እንቀበለው ባላችሁ መሰረት ይሄው ይሄ ቪዲዮ ለእናንተ ነው። አደራ ይህንን ቪዲዮ ለሁሉም ሰው እንዲዳረስ በደንብ አድርገን copy link እንድናደርገው ጠይቃለሁ። የምታውቁት ሰዎችን ለማያውቁት ማሳወቅ ስለሆነ በደንብ አድርጋችሁ copy link አድርጉት። ለቤቱ አዲስ የሆናችሁ follow ማድረግ እንዳይረሳ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን አቆጣጠር መሰረት ከነሐሴ በኋላ ያለው ወር 13ኛ ወር ጳጉሜ ተብሎ ይጠራል። ጳጉሜ ማለት ጭማሪ ማለት ሲሆን ይህም በዓመቱ መጨረሻ ላይ 5 ቀን ወይም ደግሞ 6 ቀን ሆና የምትገኝ ናት። በ600 ዓመት አንድ ጊዜም፣ አዎ፣ በ600 ዓመት አንድ ጊዜም ጳጉሜ 7 ቀን ትሆናለች። የጳጉሜ ወር ሶስቱን ዓመት አምስት አምስት ቀን ትሆንና በአራተኛው ዓመት ማለትም በ4 ዓመት አንዴ በዘመነ ዮሐንስ 6 ቀን ትሆናለች። በዚህም ሰዓት የገና ጾም ህዳር 14 ቀን ይገባና ጾሙ ደግሞ ታኅሳስ 28 ቀን የጌታችን ልደት ይሆናል ማለት ነው። አዎ፣ ሌሎቹን ሶስቱን ዓመቶች ከዘመነ ዮሐንስ ውጪ ያሉትን ግን ህዳር 15 ቀን ይገባና ታኅሳስ 29 ግን ገና ወይም ደግሞ የጌታችን ልደት ይከበራል ማለት ነው። በቅድስት ቤተክርስቲያናችን ካሉት ሁለት የፈቃድ አጽዋማት ውስጥ አንዱ ጾመ ዮዲት ወይም ደግሞ ይሄ የጳጉሜ ጾም ነው። ይሄ ጾመ ዮዲት ወይም ደግሞ የጳጉሜ ጾም ግን እንደ አንደኛው የፈቃድ ጾም እንደ ጾመ ጽጌ ወይም ደግሞ እንደ ጽጌ ጾም የታወቀ አይደለም። ብዙ ሰውም አይጾመውም። ይሄ የጳጉሜ ጾም ለምን ጾመ ዮዲት ተባለ ያልን እንደሆነ ራሷ ቅድስት ዮዲት የጾመችው ጾም ስለሆነ ነው። በነገራችን ላይ ጾመ ዮዲት ስንል በቤተ ክርስቲያን ጥፋት የምትታወቀውን ያችን ክፉዋን ዮዲት ጉዲትን አይደለም። ይህችኛዋ ቅድስት ዮዲት የመጽሐፍ ቅዱሷ ቅድስት ዮዲት ስትሆን በመጽሐፈ ዮዲት ከምዕራፍ 1 ጀምሮ ማግኘት ትችላላችሁ ሙሉ ታሪኩን። ወደ ታሪኩ ስንመለስ የፋርሱ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹማምንቱን ሰበሰበና ጠላት አጥፉ፣ ድንበሬንም አስፉ፣ ካመነው እጅ መንሻን የተቀበላችሁ ያላመነውን እያሳመናችሁ ድንበሬን አስፋፉ ብሎ ለጦር መሪው ለሆሎፎርኒስ ትእዛዝን ሰጠ። የጦር መሪው ሆሎፎርኒስም በታዘዘው መሰረት 12,000 እግረኛና 12,000 ፈረሰኛ አዘጋጅቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን አጥፍቶ አይሁድ አገር ደረሰ። በዚያም ሀገር ብዙ ጥፋት በመድረሱ እስራኤላውያን በሙሉ አለቀሱ። ታዲያ በእነዚህ በአይሁዳውያን መካከል ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በሐዘን በቀኖና ተወስና የምትኖር ዮዲት የምትባል አንዲት ደግ ሴት ነበረች። በተፈጠረው ጥፋት ሕዝቡ ላይ ለደረሰው መከራ ማቅ ለብሳ በራሷ ላይ ትቢያ አመድ ነስንሳ ወደ እግዚአብሔር ጮኸች፣ አለቀሰች። የፍጥረቱን ጥፋት የማይሻ ልዑል እግዚአብሔርም ሱባኤ በገባች በሦስተኛው ቀን መልስን አመጣላት። በእሷ ሱባኤና በእሷ ጥያቄ ምክንያትም እስራኤላውያን እነዚህን የናቡከደነጾርን ወታደሮች በሙሉ እስከ ዮርዳኖስ ወንዝ ድረስ እየተከተሉ አጥፍተዋቸው እስራኤልን ነፃ አውጥተዋታል። በዚህም የተነሳ ቅዱሳን የቤተ ክርስቲያናችን አባቶቻችን እንደ ቅድስት ዮዲት እኛም ጾመን ጠላቶቻችንን እናጠፋ ዘንድ ወደ አዲሱ ዓመትም መሸጋገሪያ የሆነችውን ጳጉሜን ጾም እንድንጾም አዝዘውናል። አዎ፣ ይህች ጳጉሜ ጾም ዕለተ ምጽአት ታስቦባት የሚውል ጊዜ ስለሆነች ልንጾማት ይገባል። ይህቺ ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት የመሸጋገሪያ ድልድይ ስለሆነች ከአሮጌው ወደ አዲሱ ለመሄድ ደግሞ ባሳለፍነው ዓመት የሠራነውን ኃጢአታችንን ልዑል እግዚአብሔር ይቅር እንዲለን ንስሐ ገብተን፣ የተጣላነውን ታርቀን፣ ያስቀየሙንን ይቅር ብለን ወደ አዲሱ ዓመት በንጽህናና በቅድስና በአዲስ መንፈስ እንድንሸጋገር ከሌሊቱ 6 ሰዓት ጀምሮ እየተነሳን ጸበላችንን እንጠመቃለን። የምንጠመቅበት ያ የተቀደሰ ጸበልም ሰውነታችንን ይባርክ ይቀድስልናል፣ ኃጢአታችንን ያስተሰርይልናል፣ ደዌያችንን በሙሉ ይፈውስልናል። ስለ ቅድስት ቤተ ክርስቲያናችን እና ስለ ሀገራችን ስለ ቅድስት ኢትዮጵያም ብዙ እንለምናለን። በተለየ ሁኔታ ጳጉሜ 3 ደግሞ ርኅወተ ሰማይ፣ የሰማይ ደጆች የሚከፈቱበት፣ አዎ፣ የሰማይ በሮችና መስኮቶች ተከፍተው የእግዚአብሔርን ወደ ሰው ልጅ፣ የሰው ልጅ ወደ እግዚአብሔር ቅዱሳን መላእክት ከቅዱስ ሩፋኤል ጋር ሆነው የሚያደርሱበት ታላቅ በዓል ነው። በዚህ በጳጉሜ 3 ቀን በዓመቱ ሙሉ ቀናት በ365ቱ ቀናት ልክ 365 አቡነ ዘበሰማያትን ወይም ደግሞ አባታችን ሆይን እንድንጸልይ አባቶቻችን አዝዘውናል። ለምን እና እንዴት የሚለውን ለጳጉሜ 3 በሚሰራው ቪዲዮ ላይ እናገኘዋለን። አዎ፣ የጳጉሜ 3ን ሚስጥር በጳጉሜ 3 ቪዲዮ እመጣበታለሁ። አሁን ግን በእነዚህ በአምስቱ ቀኖች ዕለተ ምጽአት ይታሰብባታል፣ ድግምትና መተት ይሻርባታል፣ አባይ ጠንቋይ ይዋረድባታል፣ ክፉ ሴራ ይከሽፍባታል፣ ሰማያት ይከፈቱባታል፣ ምድር ላይ ያሉ ውሃዎች በሙሉ ይባረኩባታል። ሰማይ በመባረክት የሚታረሱባት፣ አንቅዓት ወይም ደግሞ ምንጮች የሚንፎለፎሉባት፣ ሜዳዎችና ተራራዎች በአዝርዕትና በአበባዎች የሚያጌጡባት፣ እንዲሁም ደግሞ በሦስተኛው ቀን ማለትም ጳጉሜ 3 የሊቀ መላእክት የቅዱስ ሩፋኤል በዓለ ሲመቱ የሚከበርባት እና ርኅወተ ሰማይ፣ ሰማይ ተከፍቶ እጅግ በጣም ድንቅና ጥልቅ ምስጢር የሚገለጽባት 13ኛ ወር ናት። ውሸት ነው፣ አይሆንም፣ አይደረግም ላልን ለሰነፎች ደግሞ ጠንቋዮች መተታቸውን ያድሱባታል። አዎ፣ በዚህም የተነሳ ከመከራ ሥጋ ከመከራ ነፍስ ተላቀን መሄድ እያለብን በአዲሱ ዓመት የመከራ ሥጋና የመከራ ነፍስን ደዌ እንሸከማለን፣ እንቀበላለን። ስለዚህ ይሄ ቪዲዮ ከደረሳችሁ በኋላ አደራ ሁላችንም በንስሐ ሳሙና ታጥበን የበደልነውን ክሰን የተጣላነውን ታርቀን በሰላምና በፍቅር ወደ አዲሱ ዓመት እንሸጋገር ዘንድ የቅድስተ ቅዱሳን የቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ልጅ መድኃኔ ዓለም ኢየሱስ ክርስቶስ መልካም ፈቃዱ ይሁንልን እያልኩኝ መድኃኔ ዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮ ይስጠን። አሜን። ይቆየን።